እኔ ጥያቄ ያለኝ፣ አንድ ጥያቄ ያለኝ፣ ሙስሊም ማለት ምን ያህል ኪታብ ነው ያለው ታውቀዋለህ? ብዛቱን?
ሙስሊም ምን ያህል ነው ኪታብ ያለው ስትል?
ምን ያህል ኪታብ አለ በሙስሊም?
ይሄ ነው የሚባል ኪታብ እኮ፣ ይሄ ነው የሚባል አይደለም።
በግምት ምን ያህል ሊሆን ይችላል? ምን ያህል ሊሆን ይችላል?
ይሄ ነው ተብሎ ተቆጥሮ የተቀመጠ ነገር የለም። ምክንያቱም
አለው፣ ይታወቃል። Okay እሺ፣ ከዛ ኪታብ ውስጥ ማለት ነው ሙስሊም የሚቀበለውና የማይቀበለው ኪታብ እንዳለ ታውቃለህ?
ቅድሚያ አዳምጥ። የእስልምና ሆኖ የማይቀበለው የሚቀበለው የሚባል ነገር የለም። Maybe ከዛ ውስጥ ካስተምሮት ውስጥ፣ ቆይ አዳምጥ። ከዛ አስተምሮት ውስጥ ለምሳሌ ጠበሪ ብቻ ስንት ነው? ወደ 40 ምናምን መጽሐፍ ነው ያለው። ቁርጡቢ ስንት መጽሐፍ አለው? ኢብን ከሲር ስንት መጽሐፍ አለው? በተፍሲር ብቻ 10 ተፍሲር አለው። ከዛ ደግሞ ኪታቦች አሉ፣ እነ በያቂ፣ እነ ላኪሚ፣ እነ ሙስተድረክ እንደዚህ እያልክ ስትሄድ ኢብን መጃ።
አዎ፣ ምን አለ መሰለህ እፎዬ፣ ሰሂህ የሆነ ሐዲስ አለ፣ ደዒፍ የሆነ ሐዲስ አለ። ገብቶሃል? ያ ማለት በሙሉ ሙስሊሙ ይከተላል ማለት ነው። አሁን እናንተ የምታቀርቡት ኪታብ በሙሉ ሙስሊም ይቀበለዋል ብለህ ነው የምታምነው? እዚህ ጋር ነው ትልቁ point ኡ። ገብቶሃል?
አዳምጣ። እነኚህ ሁሉ መጽሐፍ ነው የጠየከኝ እንጂ grade አይደለም የጠየከኝ። መጽሐፍ ከጠየከኝ ግን ለምሳሌ ሱናን አናሳኢን ትቀበላለህ? አትቀበልም? ትቀበላለህ። ከዛ ውስጥ ግን ዳኢፍ ይሆናል ለማትቀበለው። ጀሚዕ ተርሚዚን ትቀበላለህ? አትቀበልም? ትቀበላለህ መጽሐፉን። ነገር ግን ከዛ ውስጥ ማትቀበለው ዳኢፍ የሆነ ሐዲስ አለ። ቡሃሪን ትቀበላለህ?
አሁን እናንተ እያቀረባችሁ ያላችሁት እኮ አብዛኛው ዳኢፍ የሆነው ሙስሊም የማይቀበለውን፣ ገብቶሃል? ከእስልምና ያፈነገጠው ነገር ነው እያቀረባችሁ ያላችሁት።
ያው ከፍ አደረግኩ።
ያ ደግሞ ገብቶሃል፣ ሙስሊምን አይወክልምም። አንተም ታውቀዋለህ።
አይ፣ አንድ ብዙ አይደለም የምጠይቅህ፣ አንድ እኔ ዳኢፍ ያቀረብኩትን መረጃ አምጣልኝ።
እኔ አሁን ያቀረብክ አላቀረብክ ሳይሆን ደዒፍ ሐዲስ እንዳለ ታምናለህ አታምንም ነው ጥያቄ።
አይ፣ ማመን ብቻ ሳይሆን በደንብ ስለማያውቅ እናንተ እያቀረባችሁ ያላችሁ ቆይ ቆይ፣ እያቀረባችሁት ያላችሁት እናንተ አብዛኛውን ዳኢፍ ነው ብለሃል።
አለ የለም? እኔ ብዙ
Look፣ 470 ሰው እየሰማ ነው። አብዛኛውን ዳኢፍ ነው ስላልክ which is እኔም ለምሳሌ ከ10 ውስጥ ለምሳሌ ሰባቱ ስምንቱ ዳኢፍ ነው ማወራው ማለት ነው። አይደለም ሰባት ስምንት፣ አይደለም ዛሬ፣ አይደለም በዚህ ሳምንት፣ አይደለም በዚህ ወር፣ አይደለም በ6 ወር ውስጥ፣ አይደለም በአመት ውስጥ፣ በ2 ዓመት ውስጥ፣ 2 ዓመት ወደ ንጽጽር ከጀመርኩ አንድ ዳኢፍ ያመጣሁትን ቀጥል እናሳየኝ።
አሎ።
በደንብ ይሰማል።
በቃ አይ፣ እኔ ስለ እኔ ስንት ፕሮግራም ታቀርባለህ? እኔ ያን ሁሉ እኔ መርምሬ እኔ እንደዚህ ጊዜም ቦታም የለኝም። ገብቶሃል? ግን እኔ ለማለት የፈለግኩት ጥያቄውን አሁን አንተ የጠየቀኝ ሳይሆን ስንት ያህል ምን ያህል ኪታብ አለ በእኛ፣ ምን ያህል ነው ሙስሊሙ የሚቀበለው ኪታብ አለ፣ የማይቀበለው ኪታብ አለ።
በምን አወቅ? በምን አወቅ? በምን አወቅ? ዳኢፍ እንደምናቀርብ በብዛት በዳኢፍ ነው የምታቀርበው አልከኝ እኮ፣ ከሰስከኝ እኮ።
እሱ እርግጠኛ አይደለሁኝም። እኔ አሁን ልልህ የፈለግኩት ዳኢፍ ሐዲስ አለ፣ ሰሂህ የሆነ ሐዲስ አለ።
በቃ እርግጠኛ ካልሆንክ
እናንተ ስታቀርቡ ሰሂህ ነው ብላችሁ ዳኢፍ ነው ብላችሁ ምንም የምትገልጹት ነገር የለም። እንዳለ እንደወረደው ነው የምታቀርቡት። ስለዚህ እንዴት አድርገን ነው እኛ አሁን ይሄ ዳኢፍ ነው ሰሂህ ነው ብለን ልንከራከርና ልናምን የምንችለው?
እሱን እኮ
እንላለን፣ sorry sorry፣ እንላለን አልኩህ እኮ። ምክንያቱም ዳኢፍ ሐዲስ ስለማላመጣ personally
አልፎ አልፎ ትላላችሁ፣ ግን በእያንዳንዱ አጀንዳችሁ ላይ ግን አትጠቅሱም።
እኮ እያንዳንዱ ላይ ይሄ ዳኢፍ ይሄ ምናምን ማለት አይጠበቅብንም።
ግድ ነው።
ምክንያቱም
ግድ ነው። አይ፣ ምክንያቱም ይሄ ትልቅ issue ነው። ሃይማኖት ነው እፎዬ፣ ገብቶሃል? እኛን ለማሳመን፣ ገብቶሃል? እኛን እንትን ለማለት
እኮ እያመጣ ነው ያለነው ተቀባይነት መሆኑን ካረጋገጥን ዳኢፍ ነው ሳሂህ ነው ማለት አይጠበቅብንም። የምናመጣው ነገር
ይጠበቅባቸዋል ነው እያልኩ ያለሁት እፎይ።
እኮ ተቀባይነት እኮ ነው እያመጣን ያለ ነው።
ያን ካላደረጋችሁ ስለ እስልምና እኛ ማንቀበለውን ከአቅርበህ እንዴት ብለን ነው ከአንተ ጋር ልንከራከር የምንችለው? አሁን ያቀረብከው ደዒፍ ነው ሰሂህ ነው የሚለው ነገር እኮ አልነገርከንም።
ምኑ ላይ ምን ያቀረብኩትን?
አሁን ላይ እያቀረባችሁ ነበር። ቅድም ከፍታችሁ ነበር መስሎኝ የሆነ
ቡሃሪ ነው። ቡሃሪ እኮ እየጠቀስኩ ነበረ። ሳሂህ አል ቡኻሪ፣ ሳሂህ ሙስሊም እያልኩ ነበረ። ሳሂህ ሙስሊም፣ ሳሂህ አል ቡኻሪ ካልኩኝ ሳሂህ እያልኩ ነው እኮ እየተናገርኩ ያለሁት ራሱ። So the most authentic የሆኑ መጽሐፍቶች ዳኢፍ የሌለባቸው ቡሃሪ እና ሙስሊም ናቸው። Sorry፣ እና እነኚህ ሁለቱን ስማቸውን እየጠቀስኩ ሳሂህ አል ቡኻሪ፣ ሳሂህ ሙስሊም እያልኩኝ አላልክም። Maybe በደንብ አልሰማኸኝም ማለት ነው። የጠቀስኩት ስለ እንትኖቹ ከሆነ ስለ ጂኒዎቹም ስለ አላህም የጠቀስኩት ላይ ከቡሃሪና ከሙስሊም ነው የጠቀስኩት። So እነሱ ደግሞ ሳሂህ እያልኩ ነው የጀመርኩትም ራሱ በደንብ አልሰማ ይሆናል።
አይ maybe ሊሆን ይችላል እንደዛ። Okay።
Yeah፣ በመጀመሪያ አንዱ እሱ ነው። ሁለተኛ ግን እንደው challenge ላድርገህ፣ ወደፊት ልገባበት ስለምችል ማለት ነው። ወደፊት እስካሁን ድረስ ዳኢፍ ሀዲስ አቅርቤ አላውቅም። አስተውል፣ እስካሁን አቅርቤ አላውቅም። ወደፊት ግን ላቀርብ እችላለሁ። ለምን እንደማቀርብ ደግሞ
እሱ እርግጠኛ መሆን አልችልም።
Yeah፣ እስካሁን አቅርቤ አላውቅም። ለወደፊት ግን እንደማቀርብ ከጊዜ በኋላ ለምን ለምን እንደማቀርብ ደግሞ ላስረዳ።
ላይሆን ይችላል ብዬ ነው እኔ የማስበው ይሄንን።
ዳኢፍ ማለት ምን ዳኢፍ ማለት ምን ማለት ነው?
እንደፈለግህ አቅርብ እኮ ችግር የለውም። እኛ በማቅረብ እኮ ችግር የለውም።
ዳኢፍ ማለት ምን ማለት ነው?
ያው ተቀባይነት የሌለው ሐዲስ ማለት እኮ ነው። በቃ ያው
ውሸት አይደለም።
ምን ማለት ነው?
ዳኢፍ ማለት ተቀባይ የሌለው ማለት አይደለም።
ምን ማለት ነው?
እኮ ተርጉመው በደንብ ካወቅከው።
ንገረኛ አንተ ካወቅኸው። እኔ ያህል ጠለቅ ያለ እውቀቱ የለኝም ሃይማኖቱ ላይ። አንተ ከኔ ትሻል ከሆነ ንገረኝ።
ዳኢፍ ማለት ደካማ ማለት
ምክንያቱም አሁን እንደዚህ እውቀት ያላቸው እኮ ሰው አምጥታችሁ ብታወሩ እኛም ብዙ ነገር እንማር ነበር። ግን ትፈራላችሁ እናንተ። እንደዚህ አይነት ሃይማኖት ጠለቅ ያለ እውቀት ያለውን አምጥታችሁ ብትነግሩን እኮ okay።
ችግር የለውም እሱ ነው።
አሁን እኛን ስባችሁ የምታስገቡ ትንሽ በእውቀት አነስ ያለውን ሰው አስገብታችሁ 30 ጊዜ invite እያደረጋችሁ ለማጨናነቅ ነው ትልቁ አጀንዳችሁ እናንተ።
ታውቃለህ አታውቅም? እኛ አንተን አናውቅም። እኔ ከአንተ ጋር የተማርከውን የት እንደተማርክ ምን ትሆን ኡስታዝ ትሆን ምእመን ትሆን መስጊድ ሄደህ ታውቃለህ አታውቅም? እኔ አንብበሃል አላነበብክም፣ አብረን አልኖርንም፣ አብረን አንተዋወቅም። ስለዚህ ማንኛውም ሰው ከላከ ይገባል። ስለዚህ አሁን አዳምጥ። ሳሂ ማለት ጠንካራ መረጃ ማለት ነው፣ ተቀባይነት ያለው ጠንካራ ማለት ነው። ዳኢፍ ማለት ደግሞ ደካማ ማለት ነው። ተቀባይነት የሌለው ማለት ሳይሆን ደካማ ነው። ከዛኛው አንጻር ሲነጻጸር ደከም ያለ ወይንም ደግሞ እንደዛኛው ጠንካራ ያልሆነ ማለት ነው ዳኢፍ ማለት እንጂ ሙሉ ለሙሉ ውሸት ነው ማለት አይደለም። ወይንም ደግሞ
ተቀባይነት የሌለው ነው እኮ ብያለሁ እኮ።
አይደለም፣ ተቀባይነት የሌለው ማለት አይደለም። መረጃው የመጣው መረጃ በደንብ ጠንካራ አይደለም እንደዛኛው ለማለት እንጂ ደከም ያለ ነው፣ ጠንካራ ያልሆነ ማለት እንጂ ውሸት ነው ማለት አይደለም። ውሸት ነው ካልከኝ እያንዳንዱ ዳኢፍ ሀዲሶች መጽሐፍቶች ውስጥ ምን ይሰራሉ? ውሸት መጽሐፍ ውስጥ ማን ነው? ለምን ተጻፉ?
አይ ነው ስለ አሁን ምን አለ መሰለህ ወይ አሁን ደዒፍ ሐዲስ ውስጥ ገብቷል።
ቆይ
ደካማ ብሎ ከገለጸው አልቀበልም ማለት እኮ መብት ነው፣ ትችላለህ።
Concept ኡን አገኘው። ዳኢፍ ሀዲስ ከአንድ ኡስታዝ እንደሚበልጥ ደግሞ አሳያለሁ። እኔ ከኡስታዝ ተተራ ኡስታዞች እንደዚህ ከአስተማሪዎች ዳኢፍ ሀዲስ ይበልጣል። ይሄንን ሳሎ የምለው የራሳችሁ ሙፈሲሮችም የራሳችሁ ተጠይቀው አሳያለሁ። እሱ
ዳዒፍ ውስጥ እኮ ነገርኩህ እኮ የምትቀበለውም አትቀበለውም አለ። ሐዲሱ እኮ በሙሉ እኮ የቀረበው እኮ አረብኛ ተጽፎ ያለው በሙሉ እኮ አንድ ሙስሊም ይቀበላል ማለት እኮ አይደለም።
ዳኢፍ የተባለው እኮ ይኸውልህ ወንድማችን፣ ዳኢፍ የተባለው ክርስቲያኖች የጻፉት መጽሐፍ አይደለም። Look፣ ደካማ ነው ሲባል የጻፉት ያ ዳኢፉ ሐዲሱን የጻፈው ማን ነው?
አይ ማንም የጻፈው እኮ ነው መልሱ።
እሺ ዳኢፉን ሐዲስ የጻፈው ማን ነው? ክርስቲያን፣ ሙስሊም፣ አይሁድ፣ የሙስሊም ጠላት ወይንስ ሙስሊሞች ናቸው የጻፉት?
ንገረኝ።
ማን ነው የጻፈው?
ንገረኝ።
ሙስሊሞች ናቸው የጻፉት። ሙስሊሞች ናቸው የጻፉት። ነገር ግን ከጊዜ በኋላ look፣ ከጊዜ በኋላ ሼክ አልባኒ ሲመጣ አሁን ከ1400 ዓመት በኋላ ሼክ አልባኒ መጣና ደስ ደስ ማይሉ የሚመስሉትን ይሄንንማ ነብያችን አይናገርም፣ ይሄንንማ ተናግሯል እያለ ዳኢፍ አደረገው። አንዱን ሐዲስ ልብ በል፣ ሌላኛው ሙፈሲር ሳሂህ ሲለው ሌላኛው መጥቶ ደግሞ ዳኢፍ ይለዋል። ጠበሪ ለምሳሌ ሳሂህ ያለውን አልአስቃላኒ መጥቶ ኢብን ሀጀር አልአስቃላኒ ዳኢፍ ይለዋል። በጊዜው የነበሩት ሙፈሲሮች እነኛ በዛ ሰዓት የነበሩት ተቀባይ ነው፣ authentic ነው፣ ታማኝ የእስላም source ነው ሲሉ ከጊዜ በኋላ እስልምናን የሚመታ መሆኑ ሲገባቸው ከጊዜ በኋላ የመጡት ግን ዳኢፍ አሉት።
አይ፣ እኔ አልቀበለውም።
ቆይ narrator ኦች ተራኪዎቹ
አንተ ስላልከው ነው እንጂ አሁን ለማመንም ገብቷል። ትክክለኛ ከሃይማኖት ሰው ነው እንደዚህ አይነት ሐዲሱን መስማትም ማመንም ያለብኝ የግድ። አሁን አንተ የምትነግረኝ ነገር እኔ ላምን አልችልም።
በቃ check አድርግ። Check አድርግ እኮ check አድርግ።
Sorry።
በቃ የሐዲስ grade ኦች አሰጣጥ ላይ ለምንድነው እንደዛ የተሰጠው? መቼ ነው grade ኦች መሰጠት የጀመሩት? አልባኒ እኮ ከአንድ መቶ I mean ከ1400 ዓመት በኋላ የመጣ ሰው ነው። Which is I think ባልሳሳት በ1930 ምናምን አካባቢ መሰለኝ የሞተው፣ የዛሬ 100 ዓመት ያልበለጠ ጊዜ ውስጥ ማለት ነው። So ነብይ ከሞተ ከ1400 ዓመት አካባቢ ላይ መጥቶ ነብያችን ይህንን ብሏል፣ ይህን አላለም እያለ የራሳችሁን መጽሐፍ grade ሰጠው፣ ደረጃ ሰጠው ማለት ነው። ነቢዩ ከራሱ አይናገርም ወይ ከሆነ እንጂ ተብሎ የተባለለትን ያስተላለፉት ያንን ንግግር the whole ማናቸው? ሙስሊሞች ናቸው፣ ሳሃባ የሚባሉት ናቸው። ከዛስ አይ ይሄንንማ እንደዚህ ይሄ አያዋጣንም ዳኢፍ እንበለው፣ ይሄኛውን ደግሞ ተቀባይ እንበለው። የአንተ መጽሐፍ ውስጥ የተቀመጠውም እኮ ዳኢፉ ተቀባይ ስለሆነ ነው። ተቀባይ ነው መጽሐፉ። ነገር ግን አሁን ካለው አስተምህሮ ጋር አይሄድም ሲሉ grade ሰጡት፣ ደረጃ ሰጡት። ይሄንን ዳኢፍን በለው፣ ይሄንን ሳሂን በለው፣ ይሄን ሐሰንን በለው፣ ይሄን መኡዱ እንበለው። መኡዱ even መኡዱ እንኳን የተጣለ አይደለም። By the way መኡዱ እንኳን የተጣለ አይደለም። የሆነ ተራኪው የሆነ ቦታ ላይ ቆመዋል ወይም ቆሞ ሊሆን ይችላል። እንደዚህ አይነት ነገሮች እንኳን የተጣሉ አይደሉም። ከከሌ ሰማን፣ ከከሌ ሰማን፣ ከከሌ ሰማን ብሎ ሙሉ ለሙሉ ሳይደርስ ከሄደ ማለት ነው። ዳኢፍ ሐዲስ ማን የጻፈው ትለኛለች። እየነገርኩሽ ከሆነ ዳኢፍ ሐዲሶች በመጀመሪያ ይኸውልሽ፣ ያው ለምሳሌ በመጀመሪያ መጽሐፍቶቹ ተጻፉ። አንድ መጽሐፍ ጻፍሽ አንቺ የነብይሽን ያደረገውን ያየሽውን የሰማሽውን ጻፍሽ፣ ሳሂህ ብለሽ ጻፍሽ። በቀላሉ ልስጣችሁ፣ ተውት። ቡሃሪ ላይ ልስጣችሁ። ቡኻሪ፣ ኢማም ቡሃሪ እንግዲህ በእነሱ ወደ 666 ሺህ አካባቢ ሐዲስ ነው የሰበሰበው። ሁሉም ተቀባይነት ያላቸው ብሎ ነው የሰበሰባቸው። አስተዊ 660 ምናምን ሺህ ሐዲስ ሰበሰበ ቡሃሪ ብቻውን። ከዛስ አሁን እናንተ የምትቀበሉ ከዛው ስንቱን ነው? ቆርጣችሁ ጥላችሁ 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 7,000 ብቻ ነው የምትቀበሉት። 7,000 ብቻ፣ ሌላውን እንዳለ ጥላችሁት ማለት ነው። ሰውየው ነብዬ የተናገረው ብሎ የሰበሰበው ግን ምንድን ነው? ከ600,000 በላይ ውስጥ እናንተ የተቀበላችሁ ስንቱን ነው? 7,000 ብቻ። ወደ 500,000 በላይ ሐዲሳትን ጥላችኋል ማለት ነው። ቡሃሪ የሰበሰበውን 1% አካባቢ ነው የተቀበላችሁት። 99 percent ኡን ጥላችሁታል። ቡሃሪ ግን ትክክል ነው ብሎ ነው የሰበሰበው። ነቢዩ ተናግሯል ብሎ ነው የሰበሰበው። በቀን ለስንት ሰዓት ያህል ጸሎት አድርጎ ነው የሚሰበስበው ነው የሚለው። ረጅም ሰዓት ጸሎት አድርጎ ታማኝ ብሎ የሰበሰባቸውን፣ ተቀባይ ብሎ ያላቸውን እናንተ ግን ቆርጣችሁ ጣላችሁ። ከዛ ሲሆን ከ7,000ውም ደግሞ አሁን ለምሳሌ 6982 ላይ ቡሃሪ ላይ ያለውን እንኳን ቆርጣችሁ ያ ሁሉ ወደ 99 percent ኡን ቆርጣችሁ ከጣላችሁም በኋላ አሁን 7,000 እንቀበላለን ካላችሁ በኋላ አሁንም ደግሞ ለምሳሌ ነቢዩ ራሱን ሊያጠፋ ይፈልግ ነበረ፣ ተራራ ላይ ይወጣ ነበር ራሱን ለማጥፋት ምናምን የሚሉትን እብድ ነው ሚል የሚያመጣባችሁ ሲሆን ቡሃሪ ውስጥ ያለን እንኳን አይ ነብያችን እብድ ነው ካልንማ እንዴት ነብይ ብለን እንከተለዋለን ብላችሁ shame ስለያዛችሁ ቡሃሪ ውስጥ ያለውንም ዳኢፍ እያላችሁ ነው። ሰውየው ግን በጊዜው የነበረው ትክክል መጽሐፍ ነው ብሎ አስቀምጦታል። አሁን ሼክ አልባኒ መጣና አብዛኞቹን ከዛ ምን አደረገ? ከ1400 ዓመት በኋላ ሲመጣ ዳኢፍ አደረጋቸው እንዳለ ሳሂህ የነበሩትን በፊት ጨፈጨፋቸው ማለት ነው። ነቢዩ ላይ ጥያቄ የሚነሱትን ለምሳሌ ሲራው ሲጻፍ ብቸኛ ሲራ የሚኮሩበት ሲራው ነበር። ሲረቱ ረሱሉላህ፣ The Life of Prophet Muhammad ነበረ። ኢብን ሂሻም ሲመጣ ሲራው ሲጻፍ እንግዲህ ሲራው የጻፈው ሳሃባዎቹን at least አግኝቷቸዋል የተወሰነ ተብሎ ይታመናል። እነሱም ባያገኝ እንኳን ልጆቻቸውን አግኝቶ የነቢዩን ተከታዮች ልጆች አግኝቶ ነው ከነሱ ታሪኩን የጻፈው ተብሎ የሚታመነው። ኢብን ሂሻም ግን የመጣው ሙሐመድ ከሞተ ከ100 ዓመት በኋላ ነው። ኢብን ሂሻም ትንሽ ራቅ ይላል ሲራውን ከጻፈው ይልቅ ማለት ነው። ይሁን ኢብን ሂሻም ይሁን እሺ 100 ዓመት ነው። ምን አደረገ? የሲራውን ጻፊ ለነብዬ ወደ 11 volume የነበረው ወደ አንድ መለሰው። ለምን ሲባል ለነብያችን ክብር ማይመጥኑ የሚመስለው የታዩኝን እንዳለ ቆርጬ አወጣኋቸው አለ። ከ1400 ዓመት በኋላ ኢብን ሂሻም ያቆርጦ አስተካክሎ ያመጣውን እንኳን አንቀበልም አላችሁ። ኢብን ሂሻም ክርስቲያን ነው እንዴ? ሙስሊም ናቸው እንግዲህ። ከዛ አሁንም ኢብን ሂሻም even የሳታቸው አሉ ያላስተካከላቸው። ስታዩት ነብያችሁን የሚጠልዝ ነው። ነብያችሁ አጋንንት እንደነበረበት፣ ራሱን ሊያጠፋ የሚታገል እንደነበር፣ ሕፃናት ዳዴ ሲሉ እንኳን የሚሻፍድ መሆኑን ኢብን ሂሻም አስቀምጦታል። ቆርጬ ለነብያችን እንትን የሚሉትን የሚያጸይፉ part ኦችን ቆርጬ ጥዬ ነው አስተካክዬ ነው ቢልም እንኳን Still አሁንም እንደዚህ አይነት ቅሬቶች ነበሩ። So እነኛን ስታገኟቸው አሁን እናንተ ደግሞ shame ያዛችሁ ከና አንቀበልም በቃ ይህን መጽሐፍ አላችሁ። ኢብን ሂሻም ክርስቲያን ስለሆነ ወይንም አይሁድ ስለሆነ አይደለም። ተቀባይ የሆነ ሙስሊም high scholar ነው። ሰሃባዎቻችሁን በእንደዚህ አይነት መልኩ ትጥሏቸዋላችሁ። ነቢያችሁ ደግሞ ምን ብሏል? ምርጡ generation የኔ generation ነው፣ ቀጣይ ያለው generation ምርጥ ነው፣ ቀጣይ እያለ ይሄዳል ብሏል። የኔ generation ኑ ምርጥ ነው፣ ከዛ ከኔ ቀጥሎ ያለው ምርጡ ነው ብሎ ተናግሮ ነብያችሁ በዛ ዘመን የጻፉትን አንቀበልም፣ አሁን የመጡት የነገሩንን ዳኢፍ ካሉት በቃ እንደዚህ ዳኢፍ ይበሉልን የሚል አይነት argument ስላላችሁ ነው። ይሄ ደግሞ which is በጣም አስቸጋሪ ነው። መጽሐፎቻችሁን በዚህ መጠን ነው የምታስተካክሏቸው። እስልምናን የምትታደጉት በእነዚህ አይነት ሁኔታ ነው። አለበለዛ አትታደጉትም። ቡሃሪ የተጻፈው እንግዲህ ለነቢዩ ቅርብ የተባለው ቡሃሪ ነው። ቡሃሪ የተጻፈው ግን ነቢዩ ከሞተ ከ200 ምናምን ዓመት በኋላ ነው። ከ200 ምናምን ዓመት በኋላ ቡሃሪ ብቻውን ወደ 600 ምናምን ሺህ ሐዲስ ነው የሰበሰበው። የሰበሰበው ስንባል ደግሞ ጽሁፍ አይደለም። ከጫላ አበበ ሰማ፣ ከአበበ ቶሎሳ ሰማ፣ ከቶሎሳ ገብረ መድን ሰማ፣ ከገብረ መድን ወለተ እንትና ሰማች፣ ከዛ ለእኔ ነገሩኝ የሚል ተረት ተረት ማለት ነው የሰበሰበው፣ ሐሜት ማለት ነው። ይህን ሁሉ ሰዎች chain of narration እያስቀመጥክ 660 ምናምን ሺህ ሐዲስ መሰብሰብ ደግሞ በፍጹም አይቻልም። ተረት ነው። ሰውየው ቁጭ ብሎ እየጻፈ ካልሆነ፣ ዝም ብሎ ከላይ ነገረኝ እያለ እየጻፈ ካልሆነ፣ በየሀገሩ እየዞረ ከከሌ ከሌ ይህንን ሰምተሃል እንደ እያለ 660 ምናምን ሺህ ሐዲስ መሰብሰብ አይቻልም። ሰውየው ደግሞ አይኑ ራሱ በስርዓት ማየት ማይችል ነው። የአይን ችግር ያለበት ነው። ይሁን እሺ፣ ይህንን ሃይማኖት ብላችሁ ተቀበላችሁት። ይሁን፣ ከከሌ ከሌ ሰማ ከከሌ ከሌ ነገረኝ ብሎ የጻፈውን ተረት ተረት ሐሜት እምነት ነው ብላችሁ ተቀበላችሁት። እሺ ይሁን እንስማማ። ከዛ በኋላ የመታችሁ ደግሞ እንደገና አሁንም ይህንኛውን ትክክል አይደለም ይሄኛውን ትክክል ነው የምትሉበት መስፈርት እኮ የላችሁም። መስፈርታችሁ ምንድን ነው? እሱ አይ ነቢያችን እንዲህ ሊል አይችልም፣ በጊዜው የነበሩ ሰዎች ብሏል ብለው ጽፈዋል፣ እናንተ ደግሞ ሊል አይችልም። ለምን shame ያዛችሁ? ልክ ጥያቄ ተነሳባችሁ። ጥያቄ ሲነሳባችሁ የግዴታ ነቢያችሁን ለመታደግ መጽሐፉን መካድ ብቸኛ argument ሆነ ማለት ነው። እንኳን ከ1400 ዓመት በኋላ የነበረን ነቢይ አድርጓል አላደረገም ለማለት ተውና የአድዋ ዕለት ምን እንደተካሄደ እስኪ ሂዱና መረጃ ሰብስቡ ብላችሁ በጽሁፍ ያልነበረን ነገር እንዴት ነው መሰብሰብ የምችሉት? በሐሜት ማለት ነው። እናቴ እንዲህ ብላ ነግራኛለች። ለእናቴ የነገራት አበበ ነው። ሄደ አበበ ደግሞ የነገረው እከሌ የሚባል ሰው ነው። የአድዋ ዕለታ ከቀኑ 6 ሰዓት ከ30 ደቂቃ ላይ እንዲህ ተፈጥሯል። አድዋ እንግዲህ ቅርብ ነች፣ የዛሬ 100 ምናምን ዓመት። Okay፣ ይሄ ትክክለኛ ታሪክ ነው። አንብበህ አይደለም፣ ሐሜት ማለት ነው። እከሌ ደግሞ ትሄድና የአድዋ 7 ሰዓት ላይ ምን ነበር የተካሄደው ትለዋለህ። ጫላ እንደነገረኝ፣ ያነበበውን አይደለም፣ ጫላ እንደነገረኝ እንዲህ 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 ተካሂዷል አሉ። ለጫላ ደግሞ የነገረው አበበ ነው አሉ። ለአበበ የነገረው ደግሞ ገብረ መድን ነው አሉ። Chain of narration ማለት ይሄ ነው። ሐሜት ማለት ነው። የወሬ ነገር ሰንሰለት ሰንሰለት ማለት ይሄ ነው። የተጻፈ አይደለም። እነኛ ጽፈው ከዛ የጻፈውን ከዛ ጻፈ እንደዛ አንብበህ አይደለም። ለከሌ ከሌ ነገረው፣ ለከሌ ከሌ ነገረው። ሐሜት እኮ ነው እምነታችሁ። አይደለም የ1400 ዓመትን ታሪክ ማወቅ ይቅርና በሐሜት የዛሬ 100 ዓመት እንግዲህ በነጭና በጥቁር እንትን ፎቶ መነሳት በተጀመረበት የዛሬ 100 ዓመት እንኳን የአፄ ምኒልክን የተካሄደውን የአድዋ ጦርነት ምን ነበር፣ እንዴት እያለ ነበረ፣ ጦርነቱ ላይ እንዴት ወገቡን ይዞ ነበር፣ ጭንቅላቱን ይዞ ነበር ብለህ ብትጠይቅ እንኳን full evidence ማምጣት አትችልም። ማስረጃ ማምጣት አትችልም። አታውቀውም። Maybe በጊዜው የነበረ ሰውዬ የጻፈው ካልሆነ፣ ከዛ በጊዜው የቀረቡ፣ በሰውየው ዘመን የቀረቡ maybe የሚኒሊክ አጋፋሪዎች የነበሩ ልጆች የነበሩ ከነሱ ጋር አብረው የነበሩ ሰዎች የጻፉትን ደግሞ አይ ተሳስተዋል፣ አፄ ሚኒሊክማ እንዲህ ሊያደርጉ አይችልም እያልክ ምጥል ከሆነም በምን መስፈርት? በሐሜት መስፈርት ማለት ነው። ግሬዲያ ነው።
ቃለ ሕይወት ያሰማልን ቦስ። Grade በላይ የተቀመጠችውን ነገር በደንብ አስቀምጦልናል። እስልምናን መታደጊያ መንገድ ነው ባጭሩ። እስልምናን መታደጊያ መንገድ። እንደውም ባለፈው አንድ ቪዲዮ story ላይ አድርጌ ነበረ። ዴቭ እና ክርስቲያን የለቀቁት ቪዲዮ። By the way ሀዲሱ ደይፍ ነው፣ ሰውየውም ደይፍ ነው። እርስ በርስ ሲላተሙበት እንኳን የምናየው ነገር ነው። እስልምናን ለመታደግ አባቶቻቸው ሞክረውበታል። እነሱም እስልምናን ይኸው ለመታደግ እየሞከሩ ነው። በዚህ so ሙስሊሞች እባካችሁ ንቁ። እንዲህ አይነት ነገር አይምሯችሁ ላይ ጫወት። እንደው ፈጣሪ እኩል የሆነ ጭንቅላት ሰጥቶን ቀጥለ ቦሲ፣ ይቅርታ።
ድምፅ የሆነ እንትን ያስተጋብ እንትን ይላል። ምንድን ነው?
አዎ፣ በዛ በ headset እያወራሁ ስለሆነ ነው። ስራ ላይ ለዛ ነው።
Okay። Yeah፣ ከሀዲስ ጋር by the way ሌላኛው አስከፊ ነገር ምንድን ነው? እሱ እንግዲህ ሺያዎችም የእነኛዎችን አይቀበሉም። ሐዲስ ነቢያችን እንደዚህ ያልተናገረም ብለው ደግሞ ሌላ ትረካ አላቸው። እከሌ ለከሌ እከሌ ለከሌ ነገረው የሚለው እነኛም ሌላ ታሪክ አላቸው ማለት ነው። ነብዩ የትኛውን እንደተናገረው አለው አለም ከዛ በኋላ ማለት ነው። ሀባሾችም እንደዛው፣ ሺያዎችም እንደዛው፣ እንትኖች ዋብዮችም እንደዛው ነብዩ እንደዚህ አላለም፣ ሌላ ሐዲስ ቡሃሪ፣ ሙስሊም ምናምን ለሺያዎች ስትሄዱ ቆሻሻ መጽሐፍቶች ናቸው እነሱ፣ የውሸት መጽሐፍቶች ናቸው ይሏችኋል። እና ከዛ grade ደግሞ እንደዚህ አይነት ሁኔታ እየሰጠ እስልምናን ትታደገዋለህ። ከዛ ሐዲስ ደግሞ fabricate ይደረጋሉ። ሐዲስ fabrication ታውቃላችሁ። ኢብን ከሲር ሙሐመድ ከሞተ ከ700 ዓመት በኋላ ነው የመጣው። ከዛ እሱ ምን ይላል? የሆነ መጽሐፍ ላይ በቃ ሲጽፍ ለከሌ ከሌ ነገረው ይላል። ለከሌ ከሌ I mean ከከሌ እንደሰማ ነው ብሎ ዝም ብለህ እኮ መጽሐፍ ማስቀመጥ እኮ ነው። ለምሳሌ እኔ ስጽፍ ቆስጠንጢኖስ እንደነገረኝ፣ ቆስጠንጢኖስ ደግሞ ለቆስጠንጢኖስ ቃል እንደነገረው፣ ለቃል ደግሞ ናታን እንደነገረው፣ ለናታን ደግሞ ፕሪንስ እንደነገረችው ብዬ መጽሐፌ ላይ ያስቀምጣለሁ። ማስረጃ ማን ይጠይቀኛል? ከዛ በኋላ የሉም፣ እነኚህ ሰዎች ሞተዋል already ከረጅም ዓመት በኋላ ነው። ምክንያቱም እንትና ኢብን ከሲር የመጣው ሙሐመድ ከሞተ ከ700 ዓመት በኋላ ለከሌ ከሌ እንደነገረው፣ ለከሌ ለከሌ እንደነገረው ብሎ መጽሐፍ ይጽፍልሃል። ከዛ chain of narration ታማኝ ነው፣ በቃ ይሄማ ታማኝ ነው፣ ታማኝ ነው ይባላል። ሙሐመድ አሊ ስሬጅ አዙጥ ሙሐመድን እንደዛ አድርገውታል። Gay ዎችን አናስተናግድም። ሙሐመድን ባይሆን በገነት ባይሆንም በገሃነም ታገኘዋለህ። ከእሱ ጋር ዙጥ ዙጥ ትደራረጋላችሁ። እና በጣም ገራሚ part ኦች አሉት ማለት ነው። በጣም ገራሚ part ኦች አሉት። የሐዲስ grade ጉዳይ፣ ስናድ ጉዳይ አስቂኝ ነው። እንደ ስናድ ተራ መቀለጃ የሆነ ነገር የለም። ሙስሊሞች ሊኮሩበት የሚያስቡት ነገር ተረት ተረት ነው። ተረት ተረት። እስናድ የሚጠይቅ ሰው እኛ ጋር መጥቶ ያውራ፣ ወንድ ነው። እኛ ፊት ደፍሮ ያውራ ስለ ስናድ። ለእያንዳንዱ ለጠቀስከው ስናድ ኪታብ እንጠይቃለን። ኪታብ ማታመጣ ከሆነ ሀሚት ይሆናል ስናድህ። ከከሌ ከሌ ሰምቶታል ብሎ ሃይማኖት አይመሰረትም፣ ሀሚት ነው የሚመሰረተው። ቡና ተፈልቶ ከከሌ ከሌ ነገረ የሚባለው ሀሚት ነው እንጂ ሃይማኖት አይደለም። እስናዱን ጠይቃለሁ፣ እስናድ ታመጣለህ፣ chain of narration የለውም ይሉሃል ይመጡና፣ thank you። ያንን ለጠቀስክበት chain of narration ኪታብ ጠይቃለሁ። እከሌ ከከሌ ስትል የከሌ መጽሐፍ አምጣ፣ ወደኋላ መልሳለሁ። አለበለዛ ሀሚት ነው፣ ሀሚት ይሆናል ማለት ነው። ሀሚት ደግሞ ሰው በደንብ ማወቅ አለበት። እስናድ ሲባል ምን እንደሆነ፣ ሐዲስ grades ምን እንደሆነ ሰው በደንብ ማወቅ አለበት። ለዘመናት ሸውዳችሁታል። ለዘመናት ሰውን አታላችሁታል። ለዘመናት አጭበርብራችሁታል። አሁን ግን ሰዎች የሚነቁበትና የሚረዱበት የሚያውቁበት ነው። ከ1400 ዓመት በኋላ መጥቶ ለከሌ ከሌ ነገረው፣ ለከሌ ከሌ ነገረው ብሎ መጽሐፍ የጻፈልኝን የተጻፈን ትቀበልና ይኸው ኢብኑ ተሚያ እንዳሉት ሸክ አልእስላም ኢብኑ ተይሚያ ታውቃላችሁ፣ ታዋቂ ናቸው። በጣም ታላቅ ሙፈስር ናቸው። እሳቸው በመጽሐፋቸው ላይ እንደዚህ የሚባለው መጽሐፍ ላይ እንዲህ ብለው አስቀምጠዋል፣ እንዲህ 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 ብለው አስቀምጠዋል። Okay፣ በምን አወቁ እነሱ? እከሌ ለከሌ እንደነገረው፣ እከሌ ለከሌ እንደነገረው ይኸው ስናድ አለው። ስለዚህ grade ኡ ሳሂህ ነው፣ ተቀባይ ነው። እከሌ ለከሌ እንደነገረው ማስረጃ ምንድን ነው? ይኸው ኢብኑ ተይሚያ እንደዛ ብለዋል። እስቲ ኪታባቸውን አምጣልኝ እከሌ እንደዛ እንዳሉና እንደዛ እንዳመኑ። አይ መጽሐፍ የላቸውም፣ ሐሜት ነው ያወሩት። በሐሜት የሚመሰረት ሃይማኖት አስቂኝ ነው። ስለዚህ ሃይማኖታችን በኪታብ ሳይሆን በሐሜት ነው የተመሰረተው ካላችሁን እንደግፋለን፣ እንቀበላለን። በየጊዜው ቀዳዳ ሲመጣበት እየተጠገነ ስላለፈ ማለት ነው። እየተጠገነ እየተጠገነ ስናድ እያልክ ታመጣለህ፣ ትፎግርበታለህ። እና ብዙ አስቂኝ part ኦች አሉት። እያንዳንዱን ሐዲስ ካሁን በኋላ ስንጠቅስ እስናድ እንጠቅሳለን። እንደውም አስፈላጊ ከሆነ እስናዱ የምንጠቅሰው ግን ምን እንደሆነ ለምንድን ነው? ሰዎች ሐሜት እያመኑ እንደሆነ እንዲያውቁት እከሌ ለከሌ ሐሜት ነገረው እያለን እንጠቅሳለን ማለት ነው። ምክንያቱም ኪታብ የላቸውም። ኪታብ አይደለም ሐሜት ነው። እከሌ ለከሌ ነገረው ሐሜት ነው። አይ የከሌ መጽሐፍ አነበበ እስካላልከን ድረስ፣ አይ መጽሐፍ ነበር አላቸው ካልከን ደግሞ በአንድ ሐዲስ ውስጥ አራት የሰዎች ስም ተተጠቀሰ የአራቱንም ሰዎች መጽሐፍ ማምጣት አለብህ። At least የአራቱን ባታመጣ እንኳን የሁለቱን ማሳየት አለብህ። At least የሁለቱን ማሳየት አለብህ። እንደዛ ማታደርግ ከሆነ ሐሜት ነው። At least የሁለቱን ማታመጣ እንኳን ከሆነ at least የአንዱን ሰው ማምጣት አለብህ። ቢያንስ መጽሐፍ እንደዛ እንዳለው። ካሌለው ግን የሞቱ ሰዎች ከሞቱ በኋላ በስማቸው ዝም ብለህ ጽፈህ እከሌ ለከሌ ነገረው፣ እከሌ ለከሌ ነግሮታል ብለህ መጻፍ በጣም ቀላል ነው። በጣም ቀላል ነው። ሰዎቹ ከሞቱ ከ200 ዓመት ከ250 ዓመት በኋላ ቡሃሪ ተነሳ ጻፈ። ሌሎቹ ከ300 ዓመት ከ400 ዓመት በኋላ ነው የተጻፉት። እነ ኢብን ከሲር የጻፉት ከ700 ዓመት በኋላ ነው። በእነኛ በሞቱ ሰዎች ለእንትና ሳባ እከሌ ሳባ እንደዚህ ብሎ ነግሮታል ብሎ መጻፍ በጣም easy ነው። ይሄን ሃይማኖት አድርጎ መያዝ በጣም ተረት ተረት ነው እና እንደዛ ነው። አቡ ሰሊም፣ የተናገርኩት ውሸት ነው እውነት ነው? አቡ ሰሊም።
አቤት።
ሰላም ነው?
እንዴት ነህ እፎይ? ሰላም ነው?
ይመስገን። ስለ narration እያወራን ነበር። Maybe ሰምተህ
በቅርብ ነው የገባው። ያው እየሰማሁ ነበር፣ ብዙ አልቆየሁም።
Okay። የሐዲስ grade ኦች እንደገና ደግሞ ስለ chain of narration የተወሰነ የምታውቀው ነገር አለ?
አይ ብዙም የለም በእውነት። ስለዚህ እፎይ ያው ገና እንግዲህ እየሰማሁ ነበረ። በከታተል እስቲ ላዳምጥና ወይ እንትን ካስገባኝ ወይ ተመልሼ እገባለሁ።
እሺ፣ ችግር የለውም።
እሺ።
እኔ እፎይ እዚህ ጋር አንድ ነገር እንደው እንደ ጥያቄም support የሚያደርገንም ነገር ለተናገርከው አንድ ነገር እኔ ምንድን ነው፣ ሺያዎች ሰንሰለቱ መሐመድ ጋር የሚደርስ ሀዲስ አላቸው ራሱን የቻለ ከሱኒዎች ታሪክ ጋር የማይገናኝ፣ የመሐመድን ስብዕና ለብቻው የሆነ፣ እንደዚሁም ደግሞ ሱኒዎችም ሰንሰለቱ መሐመድ ጋር የሚደርስ እንዲህ እንትና ተናገረው እንትና ተናገረው እያሉ መሐመድ ጋር መሐመድ ተናገረው ብለው መጨረሻው የሚጨርሱበት ሀዲሳት አላቸው። ስለዚህ ሁለት እውነት አይኖርም። አንዱ ውሸት ነው ወይ አንዱ እውነት ነው። ስለዚህ ከሁለት አንዱ ልክ እንዳልከው አንተ እንዳልከው fabricate አድርጓል ማለት ነው። ማን ማስረጃ ይኖረዋል? ብድግ ብሎ እንትና እንትና ነገረኝ፣ እንትና እንትና ነገረኝ፣ እንትና እንትና ነገረኝ ብሎ ቢጽፍ ብለህ ለተናገርከው ይሄ ትልቅ ማሳያ ነው። ምክንያቱም ሺያዎቹም ሌላ ነገር ነው ያላቸው፣ ሀዲስ ሱኒዎቹም ሌላ ነገር ነው ያላቸው። So ይህን ነገር ከምን angle ታየዋለህ?
አላችሁ?
አለን ቲጂ፣ እፎይ የለም መሰለኝ። ቆስቲ ቀጥል በቃ ከባህር።
ቤቶች።
እንዴት ነህ ባህር?
እንዴት ነህ? ደህና ናችሁ?
እግዚአብሔር ይመስገን ሁሉ ሰላም።
ቆስጣንጢሶስ ማለት ምን ማለት ነው?
ሙስሊም ነው ወንድማችን።
ስለ እስልምና ምን አውቀህ ነው የምታወራው አንተ ግማታም?
እሺ፣ እግዚአብሔር ይባርክ።
ደህና ቦታ ገብተህ ወይ አታወራ። እዚህ ጋር ዝም ብሎ እንትኖችን ሰብስባ ማመድ ደህና ቦታ ገብተህ አታወራም።
ሺያዎች ናቸው ትክክለኛ ሀዲስ የዘገቡት ወይስ ሱኒዎች ናቸው?
ሱኒ አባት ፋ አንተ ስለ ሱና ይሁን ስለ ሱኒዎች ይሁን ስለ ሻዮች ይሁን አንተ ምን ታውቃለህ? ለምሳሌ ከሚያውቅ ሰው ጋር ብታወራ፣ የሚያውቅ ሰው ሜዳ ገብተህ ብትጫወት አሪፍ ነው። እዚህ ጋር ማንም አያውቅ ገለባ ሰብስበ እውነት ነው ብለህ ውሸት እውነት አድርገህ ቀርጥፈህ ከምታወራው ለምን አሪፍ ቦታ አገባም ነው እኔ ዋናው ነገር።
መሀይም ገለባ ነኝ እያልክ ነው?
አዎ።
ባህር።
እዚህ ጋር ያለውን አይታ ነው። እዚህ ጋር ያለው አንድ የሚመልስ ሰው እያየ ነው። አንተ ባልከው አምኖ አምኖ እየሄደ ነው።
ባህር ስማኝ አንዴ፣ እኔ እሰማለሁ፣ እኔ የማወራው
ምን ሰማለሁ?
ተረጋጋ እስቲ አንዴ።
ዮናታን እየተሰማኝ ነው፣ አውራ።
ተረጋጋ፣ ተረጋጋ።
ይህን ጫካ ፊት post አድርጋችሁ አውራ።
ተረጋጋ። ማውራት ትችላለህ?
ቀላል እችላለሁ። ነገረ ስራችሁ ግን በጣም ያስጠላል። በተስተካከለ መንፈስ እንደዚህ ለማውራት ጥረት አድርግ እስኪ። ደህና ቦታ ገብተህ ለማውራት ሞክር።
አይ እኛ እኮ ብሎ
የሀገር ሴት ሰብስባችሁ ትሞክራላችሁ። እሺ በቃ ይኸው እያዳመጥኩ ነው፣ አውራ።
በስርዓቱ ከቆስጢ ጋር አውራ፣ ስድቡን ተውና ቆስጢ ቀጥል።
እሺ ወንድማችን ይሰማል። ስድቡን አንዴ ረገብ እናድርገውና የተነሳ ሀሳብ አለ፣ ስህተት ነው የምትለው ነገር ካለ ጠይቀን፣ ማስረጃ ጠይቀን። መነፋረቁ መፍትሄ አይመስለኝም። እስልምናን እየታደጉት ያሉት ሳሂ ደይፍ ምናምን እያላቸው የምትሏቸው ናቸው። መታደጊያ መንገድ አድርገውታል ኡስታዞቹ ይሄንን።
አይ ይሄ አይመልስም። በቃ አስወጣው ቆስቲ፣ ሌላ ሰው አስገባ።
የትኛው ሙስሊም እኮ ሊመልስ አይችልም። በጣም በሚያሳዝን
ባህር ነኝ
ኔትወርክ ይዞኝ ነበር። ለምን ያስወጣኛል? አንተ ዮናታን ምን ነው?
እና መልስ ስትባል ለምን አትመልስም?
የእፎይን ድምፅ ሲሰማ ነው የሚያብደው።
አንቺ እኔ እፈልገዋለሁ። ሲጀመር እፎይን ጫካ ላይ ጫካ ተደብቆ ዝም ብሎ ይሄ እንትን ነው ብሎ እንትን የሚያደርግ ሰው እኔ እፈልገዋለሁ። ችግር የለውም። እሱ አያሳስብሽ።
ሰላም ነው።
አለው። እፎይ እንዴት ነህ?
ይመስገን ሁሉ ሰላም ነው።
ደህና ነህ?
አለን። መልካም የተነሳውን ሰምተሃል?
እኔ ጥያቄ አለኝ።
Okay፣ ጥያቄ
እሱን አልሰማሁም። እኔ አንተን ፍለጋ ነው የገባሁት።
ጥያቄ አቅርብ።
አንተ ለምን አንተ ትላልቅ ዑለማዎች አጠገብ ቀርበህ ለምንድን ነው የማትወያየው? ለምሳሌ
ጥያቄው ይሄ ነው።
እፎይ ከስምህ ስንነሳ እፎይ ማለት ሀዘን ነው።
ባህር ነኝ ናኝ ማለትስ ምን ማለት ነው?
እ
ባህር ናኝ ማለት ምን ማለት ነው?
ጥልቅ ነኝ ማለት ነው። ጥልቅ ነኝ ማለት ነው።
ነኝና
ጥልቅ ነኝ ማለት ነው።
ናኝ እኮ ነው ያልከው።
አንተ አሁን ፊደል አስተማሪ ነህ።
ፊደል ይገላል ይላሉ።
አሁን ያልኩህ ለምንድን ነው ጥያቄ?
ሲጀመር ባህር አይደለም።
አሁን አንተ ለምንድን ነው ደና ኡስታዞች ጋር ገብተህ ለምንድን ነው ማትወያየው ነው?
ባህር ነኝ ናኝ
እዚህ ጋር ያለው ሰው ሁሉ
ከስም ስለተነሳ ባህር ናኝ ምን ማለት ነው?
ናኝ። እሺ።
ምን ማለት ነው?
እሺ፣ ምን ብዬ ልጻፈው እስቲ ንገረኝ።
እንግዲህ ባህር
ባህር ነኝ ማለት ጥልቅ ነኝ ማለት ነው።
ባህር እኮ አይልማ፣ ባህር አይልም። ባ አይደለም እኮ በ ነው፣ በ ነው። እንደገና እዛ ጋም ደግሞ ነኝ ሳይሆን ናኝ።
ነው እንደዚህ ነው በቃ እንደዚህ ነው ፊደል ለቅመ ማስተማር በአንተ የሚያምረው። ይሄ እምነት እንደዚህ ቅብጠት ምናምን ምናምን እንዲህ ጣትን እንደዚህ ቀስሮ የሆነ ነገር ማሟላጭ ምናምን በአንተ አይነፋም።
እሺ ክርስትና ላይ የሆነ ድምፅ አለ ሙዚቃ የሚረብሽ።
እኛ ትበል አይ ድምፅ ብዙም የለም። Follow አስደርጉኝ በእናታችሁ። እፎይ ቤት follow ነው እንጂ መውሰድ ያለብን። ምን ምን አንስቼ እወጣለሁ? ከቻላችሁ follow አስደርጉኝ። የሀገር ስድብ ይሄ ሁሉ አንተ እንትን ነው የሚሳደበኝ አሁን ከታች።
ማን ሰደበ? ማንም አልሰደበም። ማንም የሰደበ እኮ የለም ወንድማችን። Maybe
ታች ገብተህ comment እንትኖችን ያ
ማንም እየሰደብከንም እኮ እየታገስን እየሰማህን ነው።
እንደዚህ ነው። አሁን ለምሳሌ እኔ አሁን ተመልሻለሁ። አዎ እኔ አሁን ተመልሻለሁ። ለምሳሌ ባህር ባህር ብዬ ጽፌ እመጣለሁ። ስሜን አስተካክላለሁ። በአንደኛ ደረጃ ስሜን አስተካክል ብለኸኛል፣ አስተካክላለሁ። ግን ለምንድን ነው እና ሁሱ ቤት ገብተህ for example ሁሱ ቤት ብቻ ገብተህ ለምንድን ነው ርዕስ አውጥተህ በፕሮግራም አድርገህ ለምንድን ነው ገብተህ ማትወያየው ሁሱ ቤት?
ጥራቸው፣ አንዳንድ ጀግናዎችን ጥራቸው። ከፈለጉ debate ይጥሩኝ። ጀግና ትልልቅ የተባሉት። እኔስ promotion ለመስራት አትምጡ።
ምንም promotion መስራት አይደለም። አንተ ለምንድን ነው ማትገባው? ለምሳሌ ከገባህስ በኋላ
እየየም ምንድን ነው የሚሉን? ቴዎድሮስ ዛሬ ከምር ምንድን ነው የሚሉን?
ምንድን ነው የሚሉን? ምን እያልከን ነው?
ምን እያለን ነው?
አብዲ ያለ ከላይ።
ልጁ ትክክለኛ መልስ ነው እኮ የሰጠህ። ለምንድን ነው ማትመልስለት?
አብዲ topic ኡ ላይ ታወራለህ።
ሰላም ነው፣ እንዴት ነህ? Peace ነው።
ሰላም። Topic ኡን ሰምተዋል?
አዎ።
ምን ነበር ያነሳ ነው?
አይ ልጁ ያለውን ነው የሰማሁት እኔ አሁን ያወረድኩ ልጅ።
ጥያቄው ላይ ምላሽ ይኖራል?
አይኖረኝም።
በቃ ከስሩ
እኔ መልስ እሰጥሃለሁ። አንዴ ትሰማኛለህ?
ከስሩን ማታውቀው ከሆነ ምላሽ ምሰጠን
አይደለም። ህፃን የማያውቅ ሰው ጋር ከምታወራ
ማታውቅ ከሆነ ለምን ትገባለህ? የሚያውቁትን ኑና መልሱልን ብላችሁ ጆሯቸውን ጠምዝዛችሁ ዛችኋቸው ነው። እናስገባም አላልናቸውም እኛ። ከሌ ጋር ሂድ ከምትለና ያዘውና እስኪ ምክንያቱም ጆሮን ጠምዝዘህ መምጣት ትችላለህ። የመጠራው ሰውዬ ውይይት ጥሪ ቀርቦለት አልወያይም ስላለ ሰው እኛን ሳይሆን challenge ማድረግ ያለባችሁ እናንተውን ነው። ኑና መልሱልን፣ እየተጨነቅን ነው። ሁላችንም ምናቅ አይደለንም። ኑ መልስልን ብላችሁ እዛችሁት መምጣት ያለባችሁ እናንተውን ነው። እኛ ምን አገባንና ነው የምንሄደው? ጆሮውን ጠምዝዘህ ከፈለክ እዛውን አልመጣም ካለ ካሊድ ቢን ዋሊድ ሰዎችን ለማስፈራራት ብሎ አንገት ቆርጦ ቀቅሎ የበላ ጀግና እኮ ነው ካሊድ። ነብዩ የሚኮራበት።